ሰሃባዎች በጣም ብልጥና አስተዋይ ከመሆናቸው የተነሳ፣ አብዛኛውን ሲጠይቁ በጣም አስተዋይ ከመሆናቸው የተነሳ ጀነትን እንዴት መግባት እንዳለባቸው አበክረው ይጠይቁ ነበር። እና አንድ ሰው መጥቶም የአላህ መልእክተኛ ዓለይሂ ሰላቱ ሰላም ጠይቋቸው ነበረ ጀነት እንዴት መግባት እንዳለበትኝና እንዴት እስኪ አንድ ምክርን ነገር ለግሰኝ ጀነትን የምገባበት ብሎ ጠይቆ ረሱል ሰለም ደግሞ የመለሱለት መልስ አለ እና እሱን እንከተልና እንስማና እኛም ደግሞ ይሄንን ተግባር እንተግብረው። አቢ አዩብ አልአንሷሪ ረዲየላሁ ዐንሁ ናቸው የዘገቡት ሐዲስን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያሉትን ሊነግሩ ነው። أن رجلا قال يا رسول الله፣ አንተ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ወይ أخبرني بعمل፣ በአንድ ስራ እስኪ ንገረኝ፣ يدخلني الجنة፣ ጀነትን የሚያስገባኝ ነገር ብሎ ይጠይቃቸዋል። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? تعبد الله፣ አላህ እንድታመልክ ነው። لا تشرك به شيئا፣ በእርሱ ምንንም ነገር ደግሞ ላታጋራ ነው። وتقيم الصلاة፣ ሰላትንም ደግሞ ደንቧን ጠብቀህ ልትሰግድ ነው። وتؤتي الزكاة፣ ዘካንም ደግሞ ልትሰጥ ነው። وتصل الرحم፣ ዝምድና ልቀጥል ነው ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም አስቀምጡ። እንግዲህ ከሰላት ከዘካ፣ ከጾም አብሮ ነው ይሄ ሲለት ራሂም ወይም ደግሞ ዝምድና መቀጠል ራሱ የመጣው እና ጥንቃቄ ማድረግ እንዳለብን አብዛኞቻችን ስለምንዘናጋው መዘናጋት እንደሌለብን ነገር ያኔ ያስታውሰናል። እና ስለዚህ በምንችለው አቅም ዝምድና መቀጠል ሰላታችን ላይም ዘካችን ላይም እንደዚሁም ደግሞ ከሁሉም በላይና በላጩ ደግሞ አንድ ሰው አላህ ሱብሓነሁ ወተዓላ ፈጥሮ ሳለ እያስገኘው እያበላው እያጠጣው ሳለ ከሱ ውጭ ሌላ ሊያመልክ አይገባውም። በብቸኝነት አላህ ሱብሓነሁ ወተዓላ መገዛትና ተውሂድን አጥብቆ መያዝ እንዳለብን የሚያስተምር ነው። ስለዚህ ተውሂድን አጥብቀን እንያዝ። አላህ ያሕፈዝኩም።